ሰበር ዜና። የኢትዮጵያ ጦር መኮንኖች ጦሩ በአስቸኳይ በ72 ሰዓት ውስጥ ለቆ እንዲወጣ ማዘዛቸው ተሰማ። ብሔራዊ ቴሌቪዥን ፋኖን በተመለከተ በተሰራጨው ዘገባ ደግሞ የፋኖ አመራሮችንና ታጣቂዎችን ለመያዝ ቤተሰቦቻቸው ቅድሚያ መታሰር አለባቸው የሚል ከባድ ጉድ ተሰምቷል። የፋኖ ታጣቂዎችና አመራሮች እጅ እንዲሰጡ ቤተሰቦቻቸውን ማሰር ይገባል የሚል ንግግር በመንግስት ብሔራዊ ቴሌቪዥን ቀረበ። ንግግሩ እጅግ መነጋገሪያ ሆኗል። ንግግሩ የተሰማው በአዊ ዞን በተደረገ አንድ ስብሰባ ላይ ሲሆን አንድ አስተያየት ሰጪ እጅ እንዲሰጡ ቤተሰቦቻቸውን በማሰር ማስገደድና እንዲመጡ ማድረግ ይቻላል የሚል ምክር ሀሳብ ነው ያቀረቡት። የክልሉ ብልጽግና በበኩሉ እጅ ካልሰጣችሁ ቆም ብላችሁ አስቡ ሲል አስጠንቅቋል። ታደምጡታላችሁ። ጦሩ በአስቸኳይ በ72 ሰዓት ውስጥ ለቆ እንዲወጣ የኢትዮጵያ ጦር አስጠነቀቀ። መንግስት በጦሩ ጉዳይ የሰጠው ማስጠንቀቂያ እያነጋገረ ሲሆን ማስጠንቀቂያው ቸላ ከተባለ ከባድ መዘዝ እንደሚኖረውም ተነግሯል። የኢትዮጵያ ጦር መኮንኖች የሰጡትን ማስጠንቀቂያ ተከትሎ አንድ የአካባቢው ባለስልጣን በጭራሽ ለማስጠንቀቂያ እጅ አንሰጥም ብለዋል። እንመለስበታለን። በመጨረሻም ትራምፕና ፑቲን ፊት ለፊት ሊገናኙ ነው። አሜሪካ ጸረ ኒውክለሯን ወደ ሩሲያ አቅራቢያ ካስጠጋች በኋላ ነው ሁለቱ መሪዎች እንደሚገናኙ ይፋ የሆነው። በዝርዝር እናስደምጣችኋለን። ጤና ይስጥልን ውድ አንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው።
ሁለት ቤት ለገዛ አንድ ቤት በነፃ። ይህ ዕድል እንዳያመልጦ። 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት ዕድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 ዕድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። በ8% ቅድመ ክፍያ ብቻ ማለትም ከ488 ሺህ ብር ጀምሮ በመክፈል ከባለ አንድ እስከ ባለ አራት መኝታ ቤቶችን በሚፈልጉት የካሬ አማራጭ ማግኘት ይችላሉ። ውስን ቤቶች ብቻ ስለቀሩን ፈጥነው ከታች ባለው ስልክ ይደውሉ።
የፋኖ ታጣቂዎችንና አመራሮች እጅ እንዲሰጡ ቤተሰቦቻቸውን ማሰር ይገባል የሚል ንግግር በመንግስት ብሔራዊ ቴሌቪዥን ቀረበ። ንግግሩ እጅግ መነጋገሪያ ሆኗል። ንግግሩ የተሰማው በአዊ ዞን በተደረገ አንድ ስብሰባ ላይ ሲሆን አንድ አስተያየት ሰጪ እጅ እንዲሰጡ ቤተሰቦቻቸውን በማሰር ማስገደድና እንዲመጡ ማድረግ ይቻላል የሚል ምክር ሀሳብ ነው ያቀረቡት። የክልሉ ብልጽግና በበኩሉ እጅ ካልሰጣችሁ ቆም ብላችሁ አስቡ ሲል አስጠንቅቋል። በአማራ ክልል በቀጠለው ውጊያ የመንግስት የእጅ ስጡኝ ጥሪ አነጋጋሪነቱ ቀጥሏል። መንግስት የእጅ ስጡ ጥሪውን ተከትሎ በርካታ የፋኖ ታጣቂዎች እጅ እየሰጡኝ ነው ቢልም የፋኖ ታጣቂዎች ግን ጉዳዩን ውሸት ነው ሲሉ ያስተባብላሉ። ሆኖም ከፍተኛ የፋኖ አዛዦች ጭምር እጅ እንደሰጡ መረጃዎች ያሳያሉ። ሆኖም የመንግስት እጅ ስጡኝ ጥሪ ተቀባይነቱ እያጠራጠረ ባለበት በዚህ ወቅት ከትናንት በስቲያ በብሔራዊ ቴሌቪዥን የተላለፈው ንግግር እጅግ አነጋጋሪ ሆኗል። በመንግስታዊ የኢትዮጵያ ቴሌቪዥን በተላለፈው በዚህ ዘገባ ላይ የፋኖ አመራሮችና ታጣቂዎች እጅ እንዲሰጡ አስቀድመን ቤተሰቦቻቸውን እንሰር የሚል ምክር ሀሳብ ቀርቧል። ከሰሞኑ በክልሉ አዊ ዞን አንድ ህዝባዊ ውይይት ተደርጓል። በዚህ ውይይት ላይ ታዲያ የአካባቢው ነዋሪዎች ናቸው የተባሉ ግለሰቦች የፋኖ ታጣቂዎችን እጅ ለማሰጠት ቤተሰቦቻቸውን አስቀድሞ ማሰር ያስፈልጋል የሚል ሀሳብ ሲያቀርቡ ተደምጠዋል። ሀሳቡን ያቀረቡት ግለሰብ በብሔራዊ ቴሌቪዥን በተላለፈው በንግግራቸው እንዲህ ይላሉ። ሰላም የሚነሱን አካላት ላይ እርምጃ መወሰድ አለበት፣ ህዝቡም መተባበር አለበት። ይህ የማይሆን ከሆነ ግን 10 ሰው ገድሎ ከተደበቀ ምንድን ነው ሰላሙ? ወንጀለኛ እንዲገባ ከተፈለገ መጀመሪያ ቤተሰቡ በህግ ቁጥጥር ስር መዋል አለበት ሲሉ ተናግረዋል።
መጀመሪያ ወንጀለኛ እንዲገባ ከተፈለገ ቤተሰቡ በህግ ቁጥጥር ስር መሆን አለበት፣ መዋል አለበት። አለ በቃ አስቢ ነው ያሉ እነዚህ በቁጥጥር ስር መዋል አለበት። ከዛ በኋላ ነፍሰ ገዳዩ ይህ አጥፊ የምንለው አካል በራሱ ይዞ መጥቶ ይገባል።
ግለሰቡ የተናገሩት ንግግር መነጋገሪያ የሆነ ሲሆን ከዚህ ቀደም የፋኖ አመራሮች ቤተሰቦቻቸውን የጥቃት ሰለባ እየሆኑ ነው የሚል ክስ ደጋግመው ያቀርባሉ። የክልሉ ብልጽግና ግን እጅ መስጠቱ ውጤታማ ሆኗል ያለ ሲሆን እጅ ያልሰጡ ግን ቆም ብላችሁ አስቡ ሲል አስጠንቅቋል። የክልሉ ሚሊሻ ጽሕፈት ቤት በበኩሉ ህዝቡ መስዋዕትነት እየከፈሉ ያሉትን የሚሊሻ ቤተሰቦች ይደግፍ የሚል ጥሪ አቅርቧል።
ጦሩ በአስቸኳይ በ72 ሰዓት ውስጥ ለቆ እንዲወጣ የኢትዮጵያ ጦር አስጠነቀቀ። መንግስት በጦሩ ጉዳይ የሰጠው ማስጠንቀቂያ እያነጋገረ ሲሆን ማስጠንቀቂያው ችላ ከተባለ ከባድ መዘዝ እንደሚኖረውም ተነግሯል። የኢትዮጵያ ጦር መኮንኖች የሰጡትን ማስጠንቀቂያ ተከትሎ አንድ የአካባቢው ባለስልጣን በጭራሽ ለማስጠንቀቂያ እጅ አንሰጥም ብለዋል። በሶማሊያ ጌዶ ክልል የሚገኘው የኢትዮጵያ ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለድ ሐዋ በ3 ቀን ውስጥ ለቀው እንዲወጡ ለሀገር ሽማግሌዎች መናገራቸው ታውቋል። በለድ ሐዋ ቁልፍ የሶማሊያ የድንበር ከተማ ስትሆን ኢትዮጵያንና ኬንያን የምታዋስንና የኢትዮጵያ ሰራዊት የሚገኝባት ነች። ባለፉት ሳምንታት የሶማሌ ከፊል ራስ ገዝ ክልል ጁባላንድ ታጣቂዎችና የሶማሊያ ፌዴራል መንግስት ወታደሮች በአካባቢው ውጊያ አካሄደው የሶማሊያ መንግስት ባለፈው ቅዳሜ ሐምሌ 24 2017 ዓ.ም ከተማዋን በቁጥጥር ስር አውሏል። ከፍተኛ የኢትዮጵያ ወታደራዊ መኮንኖች ከሶማሌ ጎሳ መሪዎች ጋር በዶሎ ከተማ መነጋገራቸውንና የሶማሊያ ፌዴራል መንግስቱ ወታደሮች ከበለድ ሐዋ በ3 ቀን ውስጥ ለቀው እንዲወጡ ማዘዛቸውን የሀገር ሽማግሌዎች ለቢቢሲ ሶማለኛ ተናግረዋል። በሶማሊያ የፌዴራል መንግስት የጌዶ አስተዳዳሪ የሆኑት አብዱላሂ አብዲ ጃማ በዶሎ የሚገኘው የኢትዮጵያ ሰራዊት በበለድ ሐዋ የሚገኘውን የሶማሊያ መንግስት ኃይል በ3 ቀናት ውስጥ ለቆ እንዲወጣ በሀገር ሽማግሌዎች እንደተነገራቸው ገልጸዋል። የጌዶ አስተዳዳሪ አብዱላሂ አብዲ ጃማ ከፌዴራል መንግስቱ ጋር በጥምረት የሚሰራ ሲሆን ከኢትዮጵያ ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት ከበለድ ሐዋ የሚወጣ የፌዴራል ጦር የለም ሲል ምላሽ ሰጥቷል። አሁን ተፈጠረ የተባለው ሁኔታ ያጋጠመው ሻክሮ የነበረው የኢትዮጵያና ሶማሊያ ግንኙነት እየተሻሻለ ኢትዮጵያ አዲስ አምባሳደር በሾመችበት ወቅት ነው። በአካባቢው ተሰማርቶ የሚገኘው የኢትዮጵያ ጦር አዛዦች የዶሎ ሽማግሌዎችን ሰብስበው የሶማሊያ ጦር በተጨማሪ በለድዌን ለቆ እንዲወጣ የ3 ቀን ጊዜ እንደሰጧቸው ተናግረዋል። ከቀናት በፊት አብድርሺድ ጃናን የሚመራው የፌዴራል መንግስት ጦር ከጁባላንድ ጦር ጋር ለቀናት የዘለቀ ውጊያ ካካሄደ በኋላ የበሎዲ ከተማ አስተዳደርን ተረክቧል። ይህ እውነት ነው። ባለስልጣናት ማክሰኞ ዕለት የዶሎ የሀገር ሽማግሌዎችን ሰብስበው ስለ ጉዳዩ አነጋግረዋቸዋል። በተጨማሪም እነዚህ ሰዎች የሶማሊያ ጦር ቦታውን ለቆ እንዲወጣ የ3 ቀናት ቀነ ገደብ ሰጠዋቸዋል። ልቀቁ የሚሉት ቦታ የሶማሊያ መሬት ነው ብለዋል አስተዳዳሪው። ቢቢሲ በሀገር ሽማግሌዎቹና በኢትዮጵያ ሰራዊት አዛዦች መካከል ተደረገ ስለተባለው ስብሰባ ከገለልተኛ ወገን ማጣራት አልቻለም። የጌዶ አስተዳዳሪ የሆኑት አብዱላሂ አብዲ ጃማ ውይይቱ መደረጉን አስረግጠው ሲናገሩ ሽማግሌዎቹ አሉ፣ የከተማዋ ሰዎች ናቸው፣ የምናውቃቸው ሰዎች ናቸው ብለዋል። አክለውም የኢትዮጵያ ወታደራዊ መኮንኖች ከሀገር ሽማግሌዎቹ ጋር ውይይት ባደረጉበት ወቅት ግብጾች እየመጡ እንደሆነ እንዲሁም ሌሎች ወታደሮችም እየመጡ እንደሆነ እናውቃለን። እንዲሁም አብዱራሺድ ጃነንን በአካባቢ የሚገኘውን የሶማሊያ መንግስት ጦር የሚመራው በስም ጠቅሰው ነው የተናገሩት ብሏል። በኢትዮጵያ ወታደራዊ አዛዦች ጋር የተገናኙት የሀገር ሽማግሌዎች የተሰጣቸውን የ3 ቀናት ገደብ በተመለከተ በመካከላቸው መከፋፈል ተፈጥሮ እንደነበር የጌዶ አስተዳዳሪ ይናገራሉ። ሽማግሌዎቹ ተከፋፈሉ፣ ብዙዎች ግብፃውያንን አላየንም፣ አናውቃቸውም ብለው ነበር። ሰውየውም አብዱራሺድ ጃነንን ሆነ ወታደሮቹ የመንግስት ኃይሎች ናቸው፣ በገዛ ሀገራቸው ነው ያሉት፣ ይውጡ የምትሉት እናንተ ናችሁ፣ እኛ ውጡ የምንልበት ምንም ምክንያት የለም ሲሉ ምላሽ መስጠታቸውን ተናግረዋል። አስተዳዳሪው አክለው በአካባቢው የተከሰተውን ሁኔታ ለሶማሊያ ማዕከላዊ መንግስት ማሳወቃቸውን ተናግረዋል። የጌዶ ክልል አስተዳዳሪ የሆኑት አብዱላሂ አብዲ ጃማ ከኢትዮጵያ ሰራዊት በኩል ለተሰጠው ትዕዛዝ የእኛ ምላሽ በሀገራችን ውስጥ ነን፣ ጣልቃ ገብነትን አንቀበልም ማለታቸውን ለቢቢሲ ሶማለኛ ተናግረዋል። ወታደራዊ መኮንኖቹ የኢትዮጵያ መንግስትን እንደሚወክሉ እናውቃለን። ግንባር ላይ ያሉ መኮንኖች ናቸው። በድንበር ላይ ያሉት መኮንኖች በተደጋጋሚ ትክክል ያልሆነ ነገር ይሰራሉ። ይህ እርምጃ የኢትዮጵያ መንግስት መሆን አለመሆኑን ማረጋገጥ ያስፈልጋል። ነገር ግን ሀሳቡ የኢትዮጵያ መንግስትም ሆነ የወታደራዊ መኮንኖቹ አንቀበለውም ብለዋል። በሶማሊያ ማዕከላዊ መንግስት የተሾሙት የጌዶ አስተዳዳሪ እንዳሉት ከሀገር ሽማግሌዎች ጋር የተገናኙት የኢትዮጵያ ሰራዊት መኮንኖች የግብፅና የኤርትራ ወታደሮች ወደ ክልሉ እየመጡ ነው ሲሉ እንደገለጹላቸው ተናግረዋል።
በመጨረሻም ትራምፕና ፑቲን ፊት ለፊት ሊገናኙ ነው። አሜሪካ ጸረ ኒውክለሯን ወደ ሩሲያ አቅራቢያ ካስጠጋች በኋላ ነው ሁለቱ መሪዎች እንደሚገናኙ ይፋ የሆነው። ሁለቱ መሪዎች በሚገናኙበት ቦታ ዙሪያ ስምምነት ላይ መደረሱንና ከጥቂት ጊዜ በኋላ ይፋ እንደሚሆን የሩሲያው ፕሬዝዳንት ረዳት ዩሪ ኡሻኮቭ ተናግረዋል። ሁለቱ አካላት በጉዳዩ ላይ ዝግጅት መጀመራቸውን ረዳቱ አክለዋል። የዩናይትድ ስቴትስ ልዩ መልእክተኛ ዊትኮፍ በፑቲን፣ ትራምፕ እና ዘለንስኪ መካከል የሶስትዮሽ ውይይት ሀሳብን ቢያነሱም ሞስኮ ግን ምንም አይነት አስተያየት አልሰጠችም ሲሉ የሩሲያ ፕሬዝዳንት ረዳት ተናግረዋል። የሚቀጥለው ሳምንት እንዲካሄድ የተወሰነው የፑቲንና የትራምፕ ስብሰባ ዝግጅት ምን ያህል ቀናት እንደሚወስድ ለመናገር አስቸጋሪ መሆኑን ገልጸዋል። እቅዱን የሚያውቁ ሁለት ባለስልጣናት ለኒውዮርክ ታይምስ እንደገለጹት ከሆነ ትራምፕ ውይይቱን ካደረጉ በኋላ ብዙም ሳይቆይ በሳቸው፣ በሩሲያው ፕሬዝዳንት ቭላዲሚር ፑቲንና በዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ መካከል የሶስትዮሽ ውይይት ለማድረግ እቅድ ይዘዋል። ትራምፕ በዩክሬን ያለውን ጦርነት በአንድ ቀን ውስጥ እንደሚያስቆሙ ቃል መግባታቸውንና ለሩሲያ የ10 ቀናት ቀነ ገደብ መስጠታቸውን ተከትሎ ትናንት ቀነ ገደቡ ሊያበቃ አንድ ቀን ሲቀረው ቭላዲሚር ፑቲን ከቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ልዑክ ስቲቭ ዊትኮፍ ጋር በሞስኮ ተገናኝተው ለ3 ሰዓታት ያህል መክረዋል። ውይይቱ በቀጣዩ የሰላም ድርድር ለማድረግ እንደ ቅድመ ዝግጅት የሚወሰድ ነው የተባለ ሲሆን ዊትኮፍ ውይይቱን በጣም መልካም የሆነ ውይይት ሲሉ ገልጸውታል። ይህንንም ተከትሎ ትራምፕ ረቡዕ ዕለት የዩክሬኑ ፕሬዝዳንት ዘለንስኪን ጨምሮ ከሌሎች የአውሮፓ ሀገራት መሪዎች ጋር ባደረጉት ውይይት ላይ እቅዳቸውን ይፋ አድርገዋል። በዚህም ውይይት የሚደረጉ ስብሰባዎች በሶስቱ መሪዎች መካከል ብቻ የሚደረጉ እንጂ የአውሮፓ ተወካዮችን አያካትትም ብለዋል። ሩሲያና ዩክሬን በጉባኤው ላይ ተስማምተው እንደሆነ ከጋዜጠኞች የተጠየቁት ትራምፕ ሲመልሱ እንደሚስማሙ በጣም ጥሩ ተስፋ አለ ብለዋል። የፑቲን ቃል አቀባይ ድሚትሪ ፔስኮቭ ግን በጉዳዩ ላይ አስተያየት እንዲሰጡ ለቀረበላቸው ጥያቄ ምላሽ ሳይሰጡ ቆይተዋል። ነገር ግን የሩሲያው ፕሬዝዳንት ረዳት ዩሪ ኡሻኮቭ ዛሬ በሰጡት መግለጫ ሁለቱ ፕሬዝዳንቶች በሚገናኙበት ቦታ ዙሪያ ከስምምነት ላይ መደረሱን ያስታወቁ ሲሆን ይህም ከጥቂት ጊዜ በኋላ ይፋ እንደሚደረግ ተናግረዋል። ሁለቱ አካላት በጉዳዩ ላይ ዝግጅት መጀመራቸውን የገለጹት የፕሬዝዳንቱ ረዳቱ ነገር ግን የአሜሪካ ልዩ መልእክተኛ ዊትኮፍ በፑቲን፣ ትራምፕና ዘለንስኪ መካከል የሶስትዮሽ ውይይት ሀሳብን ቢያነሱ ሞስኮ ግን ምንም አይነት አስተያየት አልሰጠችም ብለዋል። የሚቀጥለው ሳምንት እንዲካሄድ የተወሰነው የፑቲንና የትራምፕ ስብሰባ ዝግጅት ምን ያህል ቀናት እንደሚወስድ ለመናገር አስቸጋሪ ስለመሆኑ መናገራቸውን የስፑትኒክ ዘገባ አመላክቷል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በበኩላቸው በሀገራቸውና በሩሲያ መካከል ቀጥተኛ ስብሰባ ማድረግ እንደሚቻል አመልክተዋል። ዘለንስኪ ትናንት ማምሻውን ባደረጉት ንግግር ሩሲያ አሁን የተኩስ አቁም ለማድረግ ቁርጠኛ የሆነች ይመስላል፣ በእነሱ ላይ ያለው ጫና እየሰራ ነው ያሉ ሲሆን ነገር ግን ዋናው ነገር እኛም ሆነ አሜሪካን በዝርዝር ጉዳዮች ላይ ማታለል አይቻልም ሲሉ ተናግረዋል። እንደ አውሮፓውያን አቆጣጠር በሰኔ ወር 2021 ላይ ፕሬዚዳንት ባይደን ከፕሬዚዳንት ፑቲን ጋር ለመጨረሻ ጊዜ በጄኔቫ ከተገናኙ በኋላ በሁለቱ ሀገራት መሪዎች መካከል ምንም አይነት የገጽ ለገጽ ግንኙነት ሳይደረግ ቆይቷል። ይህ ይደረጋል የተባለው ውይይት የሚሳካ ከሆነ ታዲያ ከ4 ዓመታት በኋላ በአሜሪካና በሩሲያ ፕሬዚዳንት መካከል በአካል የሚደረግ የመጀመሪያው ጉባኤ ይሆናል። ትራምፕ በማህበራዊ የትስስር ገጻቸው ላይ ባሰፈሩት ጽሑፍ የጥሪውን አንዳንድ ዝርዝሮች ያካፈሉ ሲሆን በዚህም ዊትኮፍ ረቡዕ ዕለት ሩሲያ ውስጥ ከፑቲን ጋር ለብዙ ሰዓታት ተገናኝተው ተወያይተዋል። ነገር ግን ትራምፕ ስለ ራሱ ስብሰባዎች እቅዱን አልተናገረም ብለው ነበር። ይህ ጦርነት መጠናቀቅ እንዳለበት ሁሉም ሰው ይስማማል። ስለዚህም በመጪዎቹ ቀናትና ሳምንታት ውስጥ ለዚያ እንሰራለን ሲሉ በገጻቸው አስፍረዋል። ይህንንም ተከትሎ ሩሲያ በሁለቱ ፕሬዝዳንቶች መካከል የገጽ ለገጽ ውይይት ለማድረግ መስማማቷን የገለጸች ሲሆን ፕሬዝዳንቶቹ ተገናኝተው የሚመክሩበትን ቦታ አስመልክቶ ከጥቂት ጊዜ በኋላ መረጃዎችን ይፋ እንደምታደርግ አስታውቃለች።